ነገር የሚገርማችሁ እግዚአብሔር እኮ በምድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ ጠንቋይ ቤት፣ ወደ ሌላ ቦታ፣ ወደ ሌላ ቦታ አይሄድም።
እና ልክ ኃይለኛ ብርሃን፣ እንደዚህ የኳስ ብርሃን የሚመስል በጣም በጨዋ መልክ ከሰማይ ቀዶ ሲወርድ አየዋለሁ።
ጥቁር የለበሰች I think ሶራ ነገር ትመስለኛለች። በእንትን አዎ፣ በዊልቸር ነበር የመጣችው እና ተነሳች። አዎ።
ልክ መጸለይ ሲጀምር ያው መንፈስ እንዳለባት አወኩና ስገስጸው በአካል በጣም ጥቂት ጊዜ ነው እኔ በአካል ያየሁት። እሷ ላይ ግን በአካል ሲወጣ አየሁት እንደዚህ።
የቤተ ክርስቲያን ውስጥ ብቸኛ ጆሮን የተቆነጠጠ ሰውዬ እኔ ነኝ። የልጅ ወልጄ፣ አንድ ልጅ ወልጄ፣ የመጀመሪያ ልጅ ጆሮዬን ቆንጥጠውኛል። አንድ ሰውዬ ለምን አጋንንት ታስወጣለህ? ማን አዞ ነው እዚህ ውስጥ አንተ አጋንንት ታስወጣለህ?
ቤተክርስቲያኗ አጋንንት የማስወጣት practice አልነበራትም?
ነበር።
እንባውን ይዞ መጣ። እንባውን ተቀበለችው። እጇ ላይ እየተናገረች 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 እንባው ትልቅ ብርቱካን አከለና እጇን ሸፈናት።
አለበት ዛሬ ልቤን ብትጠርበው መቀጥቀጫው ብረት መዶሻ በእጅ ነው። ይቅርታ ለማድረግ ልብ ያልሆን እያለው እግሬ የሚራመደው ሸካራ መንገድ ነው። የእግዚአብሔር ልጆች ድካሜን ታውቃለህ።
ተመልካቾቻችን እንደምን ሰምታችኋል? የተለመደውን የዛሬውን የ Amazing Miracle ወይንም ደግሞ እግዚአብሔር አንድ ቀን ያስደነቀንን ርዕስ ይዤ የማቀርብላችሁ እንግዳ ተከታይ interview ዋን ነው የማቀርበው ዛሬ። ነቢይት አበባ ደምሴ ትባላለች። ነቢይት አበባ ደምሴ ባለፈው እንዳዳመጣችሁት ጌታ ቀንበሯን ሰብሮ ከዛ ከክፉ deliver አድርጎ በድንቅ በሙሉ ወንጌል ቤተክርስቲያን በቅዳሜ ፕሮግራም ላይ ድል እንደሰጠ ሰምታችኋል። ከዛ በኋላ ደግሞ እቺ አገልጋይ ነች። አሁን እንደውም ነቢይት አበባ ደምሴ ነው የምትባለው። እና ይህንን ደረጃ ለመድረስ እንዴት ነው በእግዚአብሔር ቤት የኖረች እና እዚህ የደረሰችው ለማለት አሁን ያለችበትን እንድታውቁ ፍሬውን ማለት ነው። የዚህ አገልግሎት ፍሬ ክፉ ከተገፈፈ፣ ከተሰበረ፣ ከተነቀለ በኋላ ኢየሱስ ጌታው የሰራውን ደግሞ የእግዚአብሔርን ስራ እንድትሰሙ ነው። ተባረኩ። እንኳን ደህና መጣሽ አበባ።
እንኳን ደህና መጣሽ።
እንግዲህ በአገልግሎት በሙሉ ወንጌል ቤተክርስቲያን ውስጥ አሁን ነቢይ ነቢይት መባል ረዥም እንትን ይወስዳል እና እንደው ስትጀምሪ በቀጠና 2 ከተደረገው አንቺን ወደ ራሱ ነጥቆ የማውጣት ስራ በኋላ ህይወትሽ እንዴት ነበር? ወደ አገልግሎት ስትገቢ በጌታ ሲያሳድጉሽ በዛች ቤተክርስቲያን ያደግሽው ሌላ ቦታ ሄድሽ እንዴት እንደነበር አጠር አድርገሽ ብትነግሪ።
እንግዲህ እግዚአብሔር ይመስገን። የእግዚአብሔር ቃል ሲናገር ማቴዎስ ምዕራፍ 11 ቁጥር 8 ላይ እናንተ ሸክማችሁ የከበደ ኑ ወደ እኔ ነው ያለው፣ እኔም አሳርፋችኋለሁ። ኢየሱስ ጌታ ነው እና ሸክሜን ካራገፈልኝ በኋላ ያው የተወለድኩት ቀጠና 2 ሙሉ ወንጌል ነው። ደህንነት የተማርኩት ቀጠና ማላ ማነው
ቀጠና 2 ሙሉ ወንጌል።
ቀጠና 2 ሙሉ ወንጌል ነው እና ከዛም በኋላ ያው ደህንነት የተማርኩት እዛው ነው። የተወለድኩም ያደግኩትም እዛው ነው። ከዛም በኋላ ወደ 58 ወደሚባለው ሙሉ ወንጌል ነው እዛ ከቆይታዬ በኋላ የሄድኩት።
58 ምንድን ነው? የሰፈር ስም ነው?
አዎ የሰፈር ስም ነው። ሙሉ ወንጌሉ ስሙ እንደዛ ነው።
የት አካባቢ ማለት ነው?
58 ነው የሚባለው ሰፈሩ ነው 58።
እዛው ሙሉ ወንጌል area።
እና እዚህ ቆይታ ካደረኩ በኋላ የቆየሁት እዚህ ነው። ያስተማሩኝ ደህንነት እዚህ ነው።
ተጠመቅሽ?
አዎ ከተጠመቅኩኝ በኋላ ግን ያው መንፈስ ቅዱስ በገንዳ ውስጥ ነው የተሞላሁት።
መንፈስ ቅዱስ ተሞላሽ? በጥምቀትሽ ዕለት?
በጥምቀት ዕለት ነው የተሞላሁት።
እግዚአብሔር ይመስገን።
ያው እንደ ማንኛውም ሰው በጣም በስቃይ ውስጥ ነው ደህንነቱን የተማርኩት።
ለምን?
ያው የምለው የመጣሁበት መጀመሪያው ላይ ተናግሬያለሁ። ከዛ ከላፍቶ ነበረና መኖሪያ የነበረው ያው አርማታ ቤት ውስጥ ነበረ የምኖረው። ቤት ተለምኖልኝ ነው ድንጋይ ተንተርሼ ዶንያ ነበር የተኛውና ከዛም በኋላ ያው በእግሬ እየተመላለስኩ ነበር ቀጠና 2 ድረስ ደህንነት የምማረው ከላፍቶ ቀጠና 2 ድረስ።
አሁን ወደ ኋላ ልውሰድሽና ጌታን ተቀብለሽ delivered የሆንሽበት ዕለት ተመልሰሽ ስትሄጂ ዘመዶችሽ ቤት ነበር ያደርሽው?
ተመልሼ ስሄድ ዘመዶቼ ጋር ነበረ እና 2 ቀን እንዳደርኩኝ ያው አልተስማማንም።
ያመጡሽ ዘመዶችሽ ማለት ነው።
ወጥቼ ሄድኩኝ።
ከነሱ ወጣሽ?
ወጥቼ ሄድኩኝ። ከሄድኩኝ በኋላ ላፍቶ ነው የሄድኩት። ያው የሆነ ሴት ናት ወስዳ
ዝም ብለሽ ቤት ኪራይ ለመፈለግ።
አዎ፣ ቤት ኪራይ ለመፈለግ ነው፣ ግን አቅሜ ስላልቻለ የነበርኩት ቤት ያው ሰዎች ተለምነውልኝ ነበረ ቤት ውስጥ እንድጠብቅ። ያን ያው በሮች ይነቃቀላሉ ስለሚባል በሮች እንዳይነቀሉ ዘበኞች ነበሩ የሚጠብቁትን። ሁለት ሶስት ቤት ተሰጠኝ።
መሰራት የተጀመረ ቤት ነው።
አዎ፣ እና ቤቱ ተሰርቶ በር አለው።
ያላለቀ።
አዎ፣ እና እዛ ላይ ነበረ የምኖረው። መስኮት የለውም። ያው ቅጠል እያመጣው ከሀና ማርያም መስኮቱ በቅጠል እንትን እያልኩ አዎ፣ እንደዚህ ያልኩ እየተመላለስኩ ደህንነት እማር ነበረ።
ትዘጊዋለሽ። በእግርሽ ወደ ቀጠና 2?
ቀጠና 2 እየመጣሁ በእግሬ እየተመለስኩ እማር ነበረና
ለሚያስተምርሽ ሰው የመሳፈሪያ የለኝም ብለሽ አልጠየቅሽውም?
እና እንደዛ ደህንነቱን ለምን አረፍዳለሁ ስመጣ ማለት ነው። በእግሬ ስለምሄድ አረፍዳለሁ። ስለማረፍድ አንድ ቀን ለምን ታረፍጃለሽ? አንቺ እኮ እያረፈድሽ የምትመጪው እንደገና ጫፍ ላይ ነው የምትቀመጪው፣ ነጠላም ተከናንበሽ ነው የምትቀመጪው አለኝ። እኔ እዛ እስከ ስገባ እስከዛ ድረስ ቸርቹ እስከምገባ ድረስ መናፍስቶቹ ያሳድዱኛል። እነዛ በፊት ሳመልካቸው የነበረው።
ኦ፣ በየመንገዱ
አዎ፣ በየመንገዱ ኧረ እንትን ይዘው፣ ጎራዴ ይዘው፣ ቢላ ይዘው፣ ጦር ይዘው፣ በቃ ብዙ ነገር ይዘው እየገረፉኝ ነው የምሄደው።
በዓይንሽ ታያቸዋለሽ።
እና ልክ ቀጠና 2 መግቢያው ካሴት መሸጫው ጋር ስደርስ ግን ከኋላ ጥለውኝ ይጠፋሉ። እና እዛ ገብቼ ስወጣ አላገኛቸውም። ግን ሁል ጊዜ እንደዚህ ያስቸግሩኛል መንገድ ላይ። መጥቼም እዚህ ቤት ውስጥ በማርፍበት ጊዜ ያረፍኩበት ቤት አይመጡም። ከውጭ ነው የሚዋጉኝ፣ አይመጡም። እና በውጭ ነው አያቸዋለሁ። ያው ደህንነት ተምሮ ውስጥ ከሚጠመቁ ድረስ ልክ ስትጠመቂ ነው የጠላት ፊርማ የሚቀደደው።
እንደዛ ሆነልሽ
በጣም ስቃይ ነበረ። እና በእግሬ እየሄድኩና ለምን ታረፍጃለሽ ምናምን ሲለኝ እኔ እንደዚህ ነው ማለቱ በእግሬ ነው የምመጣው እንደዚህ ምናምን ስለው እንግዲህ እኔ አሁን እኔም ከወታደር ቤት ነው የመጣሁት፣ ብዙ ልጆች አሉ፣ ቤተሰቤ ብዙ ነው እና ምንም ላደርግልሽ አልችልም ለጊዜው እንጂ ብሎ ፓስተር ኃይለ ማርያም ነው፣ ጌታ ይባርከው። ዛሬ ኮልፌ ሙሉ ወንጌል ፓስተር ነው እሱ። ልጆቹ ዛሬ የተቀቡ ናቸው፣ ብዙ አገልጋዮች ናቸው፣ ዘማሪ ናቸው፣ በእግዚአብሔር መንፈስ የሚያገለግሉ ናቸው። እና በዛ ሰዓት ግን ህፃኖች ናቸው ልጆቹ፣ ልጆች ናቸው። አሁን እሱ 3 ብር አውጥቶ ሰጠኝ። ያንን 3 ብር ከኪሱ አውጥቶ ሲሰጠኝ እኔ ያንን 3 ብር ሽምብራ ነው የገዛሁበት። ያንን ነገ እንደገና ደግሞ የሆነች መጽሐፍ ቅዱስ ሰጠኝ። እሱን ይዤ ቀን ሙሉ ተደፍቼ ውል ነበረ፣ አነባለሁ። ማታ ላይ ያችን ሽምብራ እንትን ብዬ ውሃ እጄን ደቅኜ ጠጣ ነበር። እና እንዲህ እያልኩ ነው ትምህርቱን ተምሬ ስጨርስ በእግሬ የተመላለስኩ የምንጠመቅበት ቀን አንድ ሳምንት ሲቀረን ተነገረንና አጠገባችን ያሉት 5 5 ብር አዋጡና ለአስተማሪዎቻችን አንድ ነገር ማድረግ አለብን ሲባል ረጅም ሰዓት አለቀስኩ።
በእግርሽ?
እኔ መበላው የለኝም፣ አልቋል ሽምብራው በዛ ሰዓት። ሳለቅስ ምንድን ነው እኛ እንሰጥሻለን እኛ እንሞላዋለን ብለው ሞልተው መጽሐፍ ቅዱስ ሰጡ። ያለ ደግሞ ሳምንቱ ደርሶ ሞልተው ያው መጽሐፍ ቅዱሱን ገዝተው ለስጦታ አዘጋጁ።
ሞልተው ምን ሰጡ? ለሰው።
በሳምንት መጥቼ ልጠመቅ ስል ሲጠይቀኝ አንደኛው መዝጋቢው የተቀመጠው ያው ተሰልፌ ነው፣ አጥቶ ማግኘት አግኝቶ ማጣት ከባድ ነው።
ከባድ።
ከሰዎች ኋላ ነው ያለሁት። ሁሉ ነገር ያሳፍርሻል። ሰው ሳይ እየሸሸው እየተደበቅኩ ነው የሚያውቁኝ እንዳያዩኝ እንዳያናግሩኝ። እና እዛ ጋር ልጠመቅ ሲል ከኋላ ነው የቆምኩት። ልብሴን አውላልቄ ለብቻ ጥዬና ገዋኑን ለብሼ ሲጠይቀኝ አድራሻሽ የት ነው ሲለኝ ኢየሱስ አልኩት።
ለማን?
የሚመዘግብሽ ሰው አለ።
ኦ፣ እዛው።
እነሱ እዛ ውስጡ ነው ያጠምቃሉ።
ኢየሱስ
ፓስተር አክሊሉና ፓስተር ኃይለማርያም ናቸው የሚያጠምቁት። ከዛ ሲያጠምቁ ይሄኛው ደግሞ ይመዘግባል ስምሽን፣ አድራሻሽ ስለኝ ኢየሱስ አልኩት። መኖሪያሽ ስለኝ ኢየሱስ አልኩት። ማቀው ነገር የለም ከኢየሱስ በስተቀር፣ ብቸኛ ነኝ። ከዛም በኋላ ታሾፊያለሽ ብሎ ዞር በቃ እዛ ጋር ምናምን ሲለኝ እንደገና ፓስተር ኃይለማርያም መጡ። በቃ እውነቷን ነው፣ ምንም አድራሿ ኢየሱስ ነው፣ በቃ ልክ ነው ተቀበላት ምናምን ብሎ የዛ ሰዓትም እንባ ይፈስ ነበር። በቃ በጣም አለቀስኩ። ምክንያቱም ያለፉበት ዘመን ከባድ ነው። መጽሐፍ ቅዱሱ ደግሞ ወደ ውስጡ ገብቼ ነገሬ ብዙ ስላልተለወጠ ያኛውን ትዝታ እያመጣ ያስለቅሰኝ ነበር ያለፍኩበትን ዘመን መልካም ዘመን። እና በዛ ነው ሂደት ውስጥ እያለው ተጠመቅኩኝ። ገንዳ ውስጥ ስገባ የዛ ዕለት የተጠመቅ ነው ወደ 30 ምናምን ሰው ነው። ከዛ ውስጥ ሁሉ በመንፈስ ቅዱስ የተሞላሁት በልሳን የጸለይኩት እኔ ነበርኩ። እግዚአብሔር ማንም ታናሽን አይንቅም፣ የተናቀውን አይንቅም እግዚአብሔር። እና በጣም ከሁሉ የተናቅኩ ነበርኩ። እዛ ጋር አለባበሴ ቢሆን ምን ቢሆን ብቸኛ ነኝ ሁሉ ነገር ግን እዛ ውስጥ በልሳን የተሞላሁ እኔ ነኝ። በነቢይነት ጸጋ ተገልጠሻል ተብሎ እዛ ጊዜ ነው የተነገረኝ። እና ግን ከዛም በኋላም ተጠምቄ ከወጣሁ በላይ ሁሉ ወደ የቦታው ስሄድ እኔ መስቀሉን ተደግፌ ለብዙ ሰዓት አለቀስኩ። መሄጃ የለኝም፣ ደከመኝ። አንዲት ነጠላ ነው የለበስኩ፣ ሹራብና ቀሚስ ነው። በጣም ደከመኝ። ከዚያ የለበስኩትን ግማሹን ነጠላ ቀደድኩና ወገቤን እስር አደረኩት። በጣም በቃ እና ከዛ መጨረሻ መስቀሉን ተደግፌ አልቅሼ አልቅሼ ተነስቼ በእግሬ ወጣሁኝ። ስሄድ ስሄድ በቃ ማታ ነው የገባሁት። ላፍቶ መሽቶ ነው ስገባው፣ ያው እዛው ቤት ነው። ምንም ለውጥ የለውም።
እና እግዚአብሔር ግን በሂደት ነገሬን ቀየረው እንጂ በጣም ብዙ ነውና ያንን አልፌ እያለሁ በሶስት በአራተኛው ቀን ወጥቼ ሄጄ እንዲህ ዞር ዞር ስል አንድ ሴትዮ ቲማቲም ምናምን ምናምን ነገር ትሸጣለች። ጠራችኝና አታውቀኝም። የሌሊት 11 ሰዓት ወጥቼ ነው ቀጠና ለ4 ሰዓት ለ2 ሰዓት ፕሮግራም የምደርሰው ደህንነት ለመማር። ከዛ አንቺ ሴትዮ ምናምን ለምን ስራ አትሰሪም? ሁል ጊዜ አይሻለሁ። ኧረ አይተሽኝ አታውቂም፣ ገና መጀመርሽ አይደል? ይኸውልሽ እኔ በጥልቅ ሰራተኛ የነበርኩ ወደ 18 ክፍል ሆቴል ቤት የነበረኝ እና እንዲህ እንዲህ ከእንደዚህ ይኸውልሽ ኢየሱስ የሚባለው ሰው ነፃ ወጣኝ እዛ ቀጠና 2 እና አሁን እንደዚህ እንደዚህ ነው ብዬ ስላት፣ ወይኔ እኔም እኮ አንድ ወንድሜ አማኑኤል ነው፣ አንድ ወንድሜ ደግሞ ቤት እንደዚህ ሆኗል፣ አንደኛው እህቴ ሞታለች በእንደዚህ አይነት መንፈስ አለች። እና 5 ኪሎ መዝና ቲማቲም ሰጠችኝ። ያንን ቲማቲም ይዤ እኔ ቤት ያለ መሰላት መሰለኝ ይዤ ሄድኩኝ። እሱን ሳለቅስበት አድረው በማግስቷ ደጅ ይዤ ቁጭ ብዬ ያን እየሸጥኩኝ ሻማና ሰንደል እሷ እንድበላው ሰጠችኝ። ሻማና ሰንደል እንደሚሰራበት ስለማቅ ያ ሲሸጥ ለጊዜው ሄድኩና አንድ 50 ሳንቲም እንደተሸጠ እንደለመድኩ ሄጄ ሽምብራ ገዛሁበት።
ቲማቲም ሸጠሽ?
ቲማቲምና ሰንደሉ ሸጬ፣ ያው ያን ቲማቲም ሸጬ ሰንደልና ሻማ ገዛው። ያንን ደግሞ ስጸልይ 2 ቀን አድር ከላዩ ላይ እንዳለ በቃ በእንባዬ ብቻ እንትን ወደቀ ከላዩ ላይ ያለው ወረቀቱ። ከዛን ይዤ ቁጭ አልኩኝ። ያንን እየሸጥኩ እያለ ሰዎች መጥተው ገዝተው ሲሄዱ ቤታቸው ሲያጨሱት ወይም ደግሞ ሻማውን ሲለኩሱት እንዴት እንደሆነ አላውቅም። እንግዲህ እግዚአብሔር መንፈስ አሰራሩ ልዩ ነው። ለካ መንፈሳቸው ተግድግዳ ጋር እያማጣ እያስጯቸው ነበር። ከዛ እነሱ መጥተው ምንድን ነው የሸጥሽልን ብለው እንትን ሲሉ ሊመቱ ሲሉ እንዲህ እንዲህ ሆኜ ነው፣ እኔ እኮ ሰላቢ የነበርኩ ሴት፣ ባለዛር የነበርኩ፣ ጫት መቅም እንዲህ ማድረግ ሴት ነኝ፣ የፈወሰኝ እሱ ነው ምናምን ብዬ መጽሐፍ ቅዱስን ይዤ እንዲህ አድርጌ ስነግራቸው ጥለውኝ ይሄዳሉ። ሸሽተው ይሄዳሉ፣ ሸሽተው ይሄዳሉ። ደነግጡና ሸሽተው ይሄዳሉ። ይህን ስም ስናገር እና በቃ ትተው አሁን በሶስተኛ በአራተኛው ቀን አንዷ የጨሌ ሙዳዋን ይዛ ኮተቷን ይዛ መጣች። ሁለት ሆኖ ምንድነው ስላት ይኸውና እስቲ አንቺ የምትሄጂበት ቦታ ውሰጂኝ አለች። እንግዲህ አሁን እንደ ድሮ እንደለመዱ ጠንቋይ መስሏቸዋል። ከዛ የት ስላት በቀደም ዳንኩበት ያልሽው ይኸውና እኔ አዳባ የምትባል ሰበታ ናት። ባለቤቴ ለዛ የተሰጠ ነው፣ ይካድማት ነበር፣ እንዲያደርግ ነበር። በአመት ሰንጋ ያርዳል፣ በ6 ወር በግ እናርዳለን። አሁን ግን እሱ ሞቶ ያ ማድረግ አልቻልኩም አለች። እና እጣንና እንትን ገዝቼ ላኩላት፣ እጣን፣ ሰንደል፣ ጫት አለች። ለምንድን ነው በጉ የማይታረድ ብላ በተነችው። ሌሊት ሁለት የፈረንጅ ላሞች ነበሩ፣ የአምስት ልጅ ነው ያለኝ፣ ሞተው አደሩ ረግማቸው እና ውሰጂኝ እዛ አለች። ዛሬ አይደለም ቅዳሜ ጠዋት ነው ቶሎ አልኳቸው። ይዣቸው ሄድኩኝ። እዛ ሲሉ ገና ግቢ ሲደርሱ እየጮሁ ገቡ፣ ነፃ ወጡ። እኔ የዛ ለታ ማለት ነው በታክሲ በቃ ከእነሱ ጋር አብሬ ሄድኩ፣ መጣሁ። ሄደው ከሰዓት በማግስቱ ፍትፍት እንጀራ ይዘው ምን ይዘው መጡ። ሲያዩ የዛ ሁኔታ ላይ ነኝ አዘኑ በቃና ሄደው ፍራሽ ምናምን ምናምን ገዛዝተው ይዘው መጡ።
እሺ።
ከዛም በኋላ ያንን ይዘው መጡ።
ባለፍራሽ ሆንሽ።
አሁን በቃ ከዛ መጡ አዘጋጁ እንደዚህ እንዲሁ አለቀሱ።
እግዚአብሔር ይመስገን።
እኛ ነፃ ወጥተን እባብ እያፏጨብን አቅፈን ነበር የምናድረው፣ እየሰገየን ነው የምናድረው። እንዲሆን ነፃ ሆን እኮ ሰላም ተኛን ሰላም ሆን አሉ። ከዛ መጨረሻ ላይ እነሱ ሲሄዱ አልኩ ጌታ ኢየሱስ አልኩት፣ አንተ እኮ ይኸውልህ ከኔ ጋራ መሬት ስትተኛ ቆይተሃል። በሩ በር መቀርቀሪያ የለውም፣ በድንጋይ ነው የማስደግፈው። ጅብ እየመጣ ያስቸግሩኛል። ጅቦች ያኔ ጤፍ ምናምን ነው አካባቢ የሚሰራ እና አንተ ነህ ከዛ ሁሉ ያዳንከኝ። አሁንም አንተ ከኔ ጋር እዚህ መሬት ላይ ተኝተሃል። ዛሬ ይሄ ፍራሽ አንተ ነው የኔ አይደለም ብዬ ለእሱ አስተካክዬ እዛው መሬት ላይ ተኛሁ። እዛው ዶንያው ላይ እዛው ላይ እንደተኛው እንዲህ በሆነ በአምስተኛው ቀን አንድ ባለ መኪና ገደል ገብቶበት መኪና ወደ ሶስት መኪና ነው እዛው አመች የተሰጠ ነው ይዘውት መጡ። ከዛም በኋላ እሱን ይዘውት ከመጡ በኋላ አንቺ ዶክተር አለሽ አሉ አለኝ። ኪስና ኪሱ ከቶ አዎ የዶክተሮች ዶክተር ነው ያለኝ አልኩት። ከዛም በኋላ ይኸውልህ እሱ እንዲህ እንዲህ ነው እንዲህ ስለው ደነገጠ። ከዛ ሚስቴ እንዲሆን አቤ ነው ሽባ ሆናለች፣ 5 ወሯ ነው ልጄ 3 ወሩ ነው አልጋ ላይ ሽባ ሆነዋል። እና እንዲህ መኪናዬም እንዲህ እንዲህ ከእጅ ሆኖ እንዲህ ሆኖ እዛ መችሳ ነበርኩት ይቻለ። ቅዳሜ ዕለት መኪና ለምነን ይዘዋት መጡ። ይዘናት ሄድን 92።
92።
አዎ የእሷ እንደውም ለአንድ ግማሽ ሰዓት ያህል ፈጀ። ልጁ ግን በ5 ደቂቃ ተፈውሶ መሮጥ ጀመረ። ያሽባ የሆነ ልጅ እሷም ተፈወሰች።
እግዚአብሔር ይመስገን።
እሱም አጋንንቱ እዛ ወደቀለት ሰውየው አዎ ከዛ ዳነ፣ ወደ ቤቱ ገባ ማለት ነው።
ራሱ ዶክተር።
እኔን ረሳኝ፣ እኔም ተመልሼ ገባው፣ ደስ አለኝ። ቤቱ ገብቶ በሶስተኛው ቀን እጅ ነው የምናየው አለ፣ በደም የተነከረ እጅ እናያለን አለ፣ ብርሃን ነው የምናየው አለ።
ቤታቸው።
አዎ በአንተ በልጄ አሳልፌ ልጄን ከጠላት መንጋጋ አውጥቼ በእሱ አንተን አሳረፍኩ፣ ፈወስኩ። አንተ ግን ልጄ ብርድ ላይ ነው የተኛችው፣ አንተ ግን ረሳት፣ ሂድ ብርድ ልብስ ግዛላት አዎ ይለኛል አለ።
አለው ጌታ። እግዚአብሔር ይመስገን።
ከዛም በኋላ ተነስቼ ተጨነቅኩ አለ። ሁለት ቀን በህልም ላይ እሷም ይሄን ታያለች አለ፣ ለኔ ትነግረኛለች።
በህልሙ ነው ይሄን
እኔም ያን ነው እነግራታለሁ። ሌሊቱን ሙሉ እንዳደርን አለ። ጠዋት ተነስቶ አንድ ጌታን ከዚህ ፊት ሲመሰክርለት እምቢ ያለውን ቁም ሳጥን ቢፌ የሚሰራ ሰው አለ። ወደ እሱ ሄድና ጌታን አግኝቻለሁ፣ አንድ እዚህ ጋር አንድ ሴትዮ እንዲህ እንዲህ አድርጋ ሚስቴም እንዲህ ድና ሲለው፣ ግን ዛሬ ዕለት እንዲህ ብርድ ልብስ ካልገዛህ አለኝ። ተነስ እንሂድ። እሺ እኔም እኮ ከቱቦ ውስጥ ነው ጌታ ያዳነኝ። እቺ ሴትዮ እኮ በራእይ አያታለሁ፣ የት ጋር እንዳለች አላውቅም አለኝ አለ ሰውየው። ከዛ ሰውዬ ጋር ተነስተው መርካቶ ሄዳሉ። ብርድ ልብሱን ሲያገላብጡ ለእኔ ሊገዙ ያሉት የ70 ብር ብርድ ልብስ ነው፣ የ80 ብር። ጌታ ኢየሱስ ደግሞ ይህንን ነው የ300 ብርድ ልብስ የምትገዙላት ይሄ ልጅ አትለብስም አዎ ይለናል አለ።
አለ። እግዚአብሔር ይመስገን።
ያው ጌታ አንዴ ለማር ገንቦ ያደረገሽን አታላ አይገባበት። ኢየሱስ ጌታ ነው። ክብር ለእግዚአብሔር። ከዛ ያኔ 300 ብርድ ልብስ ያኛው ዱቤ ተበድሮ ያንን ብርድ ልብስ ይዘው ሲመጡ እኔ እዛ ቁጭ ብዬ ቲማቲምና ሻማና ስንዴ ልንሸጣለሁ። ከዛም በኋላ ያንቺ አባት እንዲያረጋ እሱ እኔ ደግሞ ከቤቱ ሊያስወጡኝ መሰለኝ ደነገጥኩ። አስቀመጡትና ሄዱ። ትንሽ ቆይተው በመኪና ጭነው አልጋ፣ ስፖንጅ ፍራሽ፣ የተለያዩ እቃዎች በቃ የሚያስፈልጉኝን ገዝተው ይዞ መጣ።
እግዚአብሔር ይመስገን።
አግዥኝ ሲለኝ አላግዝም፣ ቤቱን ልታስለቅቀኝ ነው ብዬ በጣም አዘንኩኝ። ኧረ አባትሽ አዞኝ ነው አለ። ምክንያቱም እኔ በዓለም ሳይ ሰው 10 ብር እንኳ ከሰጠ ትልቅ ነገር ነው። ያን ሁሉ የቤት ዕቃ እንዴት ይገዛል ብዬ አስባለሁ። ለካ ጌታ ሲያዝ ጌታ ህይወትን መስጠት ይቻላል። እና ያን አመጣ። ከዛ ቤት ውስጥ አነጣጠፈ፣ ምን አለ አደራረገና በይ ተነሽ አሁን እንሂድ አለኝ። እሺ ብዬ ሄድኩኝ። ስሄድ የሆነ ሴት ቤት ደረስን እና እባክሽን ሚስቴ ቁልፍ ይዛ ሄዳ ነው ሻወር ትታጠብና መርካቶ ሄጄ ልብስ ልገዛላት ነው አለ። እዛ የሴት ቤት ገባን። እምነበረድ ነው ውጩ ደጁ። ከዛም በኋላ ይኸውልሽ የእሷን ታሪክ እንዲህ ነው የለወጥኩት፣ ለውጬው ነው እንዳንቺ ነበረች ያንቺንም እንዲለውጠዋል ይለኛል ጌታ። በድምፅ እሰማለሁ እየሰማ ይናገረኛል።
ባለ ጥሩ ቤት ያላት ሴት ነው ጌታ ነገረሽ።
አዎ ከዛ ባል አግብታለች እንዳንቺ ከሆነች አውጥቼ ታሪኳን ለወጥኩ እያለ ይናገረኝ። ከዛ ሴትዮዋ በጣም ተጸየፈችኝ ስታይኝ እና እባክሽ ውሃ ስጫት ትታጠብና ልብስም ቅያሬ የሚመለስ ልብስ ነው ላንቺ ልገዛላት ነው ሲል የሰራተኛዋን እንደዚህ በቃ የሆነ ነገር አምጥታ ሰጠች። እንደ ውስጥ ልብስ አይነት ነገር ወደ ሶስት ሻወር አለ ቤት ውስጥ ግን በባልዲ ውሃ አውጥታ ሰጠችኝ። የልብስ ሳሙና ነው የሰጠችኝ። ሽንት ቤት ነው ያሳየችኝ። እዛ ስታጠብ እንደዚህ ይለኛል የእግዚአብሔር መንፈስ። ያየሁት ሽምብራው አልቆ 7 ወር ከ15 ቀን ላይ ሽምብራው አልቆ አፈር በልቻለሁ እና 3 ቀን ውሃ እምቢ ብሎኛል፣ ሽንት እምቢ ብሎኛል፣ አይነ ምድር እምቢ ብሎኛል። እና ቀንና ሌት ግድግዳውን እየዋጠጥኩ አለቅስ ነበር፣ ጩህ ነበር። ምንም የለም ሳይ ምንም የለም። ግን በሶስተኛው ቀን አልቆ አራተኛው ቀን ድምፅ ሰማለሁ። ኃይለኛ ድምፅ መሬትና ሰማይ የሚሰንጣል አበባ የሚል ድምፅ ሰማለሁ። እና ከዛ በሩን ስከፍት ምንም የለም። መጨረሻ ላይ በዚህ መንገድ እንታልፌ ወድጄ ነው አለ። ወጥቼ ሽንቴንም ሸናው ተጸዳዳሁ። ከዛን ቀን ጀምሮ ያን ድምፅ ሰማዋለሁ።
በዚህ መንገድ እንድታልፊ ወድጄ ነው።
አንዳንዴም በአካልም አየዋለሁ። አዎ አለኝ። ከዛ እኔ ከዚህ በኋላ እኔ ከአንቺ ጋር ነኝ፣ ኢየሱስን ሁሉ አለሽ፣ ኢየሱስ ካለሽ ሁሉ አለሽ፣ ኢየሱስ ካለሽ ሁሉ አለሽ የሚል ድምፅ ነው የሰማሁት። ከዚህ በኋላ መከራሽ አለ። ልክ መጀመሪያ ቀን መከራሽ አበቃ እንዳለኝ አለ ድጋሚ መጣ። ከዛ በኋላ ሽንቴን ሸናው ሰላም ሆንኩ። በጣም መጨረሻ ላይ ያ እንደሆነ እያለ ያው ሰውዬው ይዞኝ ሄዶ ሴትዮዋ ይሄን ድምፅ ሰማሁኝ፣ አንቺን ነው ያየች፣ እኔን አላየችኝም። አንቺን ነው ያየች። ዛሬ ሌሊት በመቅሰፍት እመታታለሁ። ለብዙ ጊዜ ታግሻታለሁ፣ አልመለስ ብላኛለች። ዛሬ በ6 ወሯ ግን ወደ አፈር ትገባች፣ ወደ እኔ አትመጣም የሚል ድምፅ እሰማለሁ። እኔን አላወቀችኝም፣ ያየችሽ አንቺን ነው፣ እኔን አላየችኝም። ይሄ ስታጥብ እንዲህ አይነት ድምፅ እሰማለሁ እና በጡቷ መቷት በካንሰር እንደሚገላት የተናገረ። ከዛን እየታጠብኩ ስወጣ ነገርኩት ለሱ ልብሱ ለባብሰን ሂድ ምን አልኩ የሰጠችኝ የሆነ አሮጌ ልብስ ነውና ይዞኝ ሄደ መርካቶ። እሱ ወዲያው ነው ready made ን የገዛልኝ። እንደውም የመጀመሪያ ቪዲዮ የተቀረጽኩበት ላይ ሁሉ ምስክርነት ስሰጥ እዛ ላይ አለ፣ እሱን ነው እሱን ገዛልኝ።
የለበስሽው እሱን ነው።
ሌላም ልብስ በቃ ጫማው ምኑ ቅያሬ ሁሉ ገዛልኝ። እና ስንመለስ ቡታጋዝ የሆኑ ነገሮች የቀሩ እቃዎች ሲገዙ እንዴ ልታገባኝ ነው እንዴ? እኔ እኮ ጌታ ኢየሱስ ጃንደረባዬ ነሽ ብሎኛል ስለው ክርስቲያኖች ነበሩ ሳቁ። ኧረ እኔ ሁለት ልጆች አባት ነኝ፣ እኔ ጌታ አዞኝ ነው እኮ ላንቺ የማደርገው እንጂ እንደዛ አይደለም አለኝ። ከዛ እሺ ቤት ስንሄድ መንገድ ላይ ነገርኩት።
ይሄ የሚገዛልሽ ዶክተሩ ነው አይደል?
አይደለም ሌላው ተናግሮ ነበር ያለው ቢፌና ቁም ሳጥን ነው የሚሰራው።
ያኛው ልጅ እግዚአብሔር ተናግሮ ነበር ያለው። እግዚአብሔር ይባርከው።
ያኛውማ ብርድ ልብሱን ገዝቶ ቀረ። ከዛ ስንሄድ እንዲህ አልኩት፣ እባክህ ለዛች ሴት ቅድም ለነበርኩባት ሴት ጸልዩላት፣ እንዲህ አይነት ድምፅ ሰምቻለሁ እባክህን ብዬ ነገርኩት። ስነግረው እሱ ምን አለኝ? አዎ እውነት ነው እኮ በረንዳ ላይ እየቆመች ነበረ ማታ ማታ በዛ ነው ህይወቷን የምትመራው የነበረው። በዚህ ላይ ትቅማለች፣ ታጨሳለች፣ ብዙ ነገር ከዛ ውስጥ ነው እኮ አውጥቷት ለዚህ ያበቃት የነበረው። እና ግን አላወቀችም። እሷም አይ እንደዚህ ብሏል ግን ጸልዩላት ብዬ ሄድኩኝ። የዛኑ ሌሊት ከምሽቱ ከሌሊቱ 9 ሰዓት ነው ጡቷን የወጋኝ ብላ ሌሊቱ ሙሉ ደወለልኝ አለ ወንድሜ። በሶስተኛው ቀን እኔ ጋር ዳቦ ደፍተው ዶሮ ሰርተው ይዞ መጣ። ያው እቃውን የገዛዛልኝ ሰውዬ ሲመጣ በቀደም እኮ በጭንቀት አደርን፣ ታማ ሆስፒታል ነች ያለች ጥቁር አንበሳ ናት፣ ይኸው ጡቷ ይቆረጥ እየተባለ ነው እና እንደዚህ እኮ ሆና አደረች፣ እባክሽ ጸልላት፣ ምሕረት አድርጊላት አለኝ። ኧረ እኔ ምሕረት እኔ ምን አደረገችኝ? እሷ ተጌታ ጋራ እጁን ካወቀችው መስማማት ነበረባት። እግዚአብሔር ማንንም ካፈር ላይ ማንሳት ይችላል። እና ብዬ እኔ የኋላ ታሪኩን ጠላት አመጣና እኔ እኮ እንደዚህ ከትልቅ ድርጅት ከትልቅ ሆቴል ነው ያወጣኝ፣ ብዙ የነበረኝ ሰው ነኝና እንደዛ ማድረግ የለባት ምናምን አልኩት። ተይው እሱን በቃ ጸልይላት አለኝ። ጸለይኩላት። ልክ 6 ወር እንዳለኝ ይገርምሻል። ከዛ እየባሰባት መጣ። የኔ ነገር ግን እየተለወጠ መጣ። ከዛም በኋላ ታሪክ እየተለወጠ በዛች በሻማና በሰንደል
ንስሐ ለመግባት እድል እንዲኖራት ሄደሽ አላነጋገርሻትም?
በዛ ታውቃለች እኮ ጌታ።
አዎ አይደለም፣ በዚህ አንቺ ላይ በተናገረችው ነገር አልነገርሻትም?
አልሄድኩም። አቅሙም የለኝም የዛ ሰዓት ለመሄዱ የማስተዋሉም ነገር የዛ ሰዓት የለም አላሉኝም እነሱም።
ሰዎቹም እንውሰድሽ አላሉሽ?
እኔ ከዛም በኋላ የኔ ነገር ግን በዛ በሻማና በሰንደሉ ነገሩ መቀየር ጀመረ። ሱቅም ከፈትኩኝ።
ሻማና ሰንደል እየገዛሽ እየሸጥሽ እያተረፍሽ የት
ሻማና ሰንደል ሌሊቱን ሙሉ ስጸልይ አድራለሁ። ጾም ጸሎት ይዤ ላፍቶ ላፍቶ አዎ እንደው መጀመሪያው ካሴት ላይ ሁሉ አለች።
ሱቋም እዛው ላፍቶ ነች፣ እዛው በርሽ ላይ።
እና ያን ሻማና ሰንደል ስሸጥ አስራቴን አወጣለሁ።
አዎ
እዛ ጥልቅ ውስጥ እንደሚሰራበት አውቃለሁ በጣም። አሁን ግን ተቀይሮ በሰው መዳን ነው የምጸልየው። እግዚአብሔር ታምር እየሰራ ያ ሄዶ በለኮሱበት ቤት አጋንንቱ ይወድቃል። ይመጣሉ። እኔ ጋ ይዣቸው እሄዳለሁኝ።
እጅሽን ጭነሽ ጸልየሽ ስለምታመጪው ጸልያለሽ።
አዎ እጄን ጭኜ ተንበርክኬ እጄን ጭኜ አለቅሳለሁ። በጾም ጸሎት 2 ቀን 3 ቀን ጸልዬ ነው ይዤው ለገበያ ቁጭ የምለው። ጌታ ነው ያን ምሪት የሰጠኝ፣ እኔ አላውቅም። እና ግን ሲሰራበት እዛ በደንብ አውቃለሁ።
እሷ ገቢሽ ሆነሽ ማለት ነው ለእነ
እሱ ገቢ የሆነ ከዛ በሻማና በሰንደል ተነስቼ ሱቅ ከፈትኩኝ። የሌለኝን ቴሌቪዥን ገዛሁ፣ ቴፕ ገዛሁ፣ ፍሪጅ ገዛሁ።
እግዚአብሔር ይመስገን፣
ሱቄ ውስጥ ምናልባት እንዲሁ የሰው ህይወት እንጂ የሌለ ነገር ያው የሰው ህይወትም በዛ በሱቅ ምክንያት እየመጣ ብዙ ነፍሳት ነው የሰጠኝ ጌታ።
እግዚአብሔር ይመስገን።
ብዙ ነገር አደረገ።
እዛችው 58 የምትባል ሰፈር ነው ወይስ ላፍቶ?
አይደለም ላፍቶ ላፍቶ ከዛም በኋላ እንደዚህ እያልን እያልኩ እያልኩ ላፍቶ እዛ ያልኩት ቆይቼ ነው የቀደመ መጀመሪያ ያስገባሁት እንጂ በጣም ተቆየው።
እሺ
እኔ በጣም ያደግኩት ቀጠና 2 ነው። እግዚአብሔር ያሳደገኝ በብዙ ነገር እና
አይደለም፣ ይሄ ቤትሽ ከላፍቶ እየተመላለስሽ ነው የተጠመቅሽው?
ቤቴ ላፍቶ ነው። አዎ ከላፍቶ አዎ።
እሱን ነው ማወቅ የፈለኩት።
እና በኋላ ያንን ነገር አደረግኩኝ። ያ ሱቄ እያደገ መጣ። አሁን ራሱ የኔ እህቴም ልጅ እዛ መጣ፣ እህቴም መጣ፣ መዳን ጀመሩ ሊጠይቁ እየመጡ ሌሎችም ሰዎችማ በጠንቋዮች ቤት ራሱ ፈንዲሻ እገዛና ሰንደል እገዛና እጸልይበታለሁ። ባንጃ ገዝቼ በጣም አለቅስና እጸልያለሁ። እንዲህ አይነት ቤት ዛሬ ገብርኤል አለ እንዲህ ነው ብለው በዛ የሚያልፉ ሰዎች ሲያወሩ እሄዳለሁ። እዛ ቤት ሄድና ይሄን ፈንዲሻ ስጦታ ነው ብዬ እሰጣቸዋለሁ። ሊባንጃውን እሰጣቸዋለሁ። ያንን ሰንደሉን ያ ባለ ዛሩ ሰውዬ ሌሊት ያ ሲለኮስ ፈንዲሻው ተቆልቶ እንትን ግርግዳ ለግርግዳ መንፈሱ ተነስቶ ሲያማታ ያድራል።
ገጨ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣
ጀበናው ይሰበራል። ይሄ ጃኖ የሚባለው ልብስ ግማሹ ይቃጠላል። በማግስቱ ጠዋት እኔ ጋ ይመጣሉ። ምንድን ነው የላክሽብን ያደረግሽብን ነገር? አይ ይሄንን ነገር ለመፈታት ቀጠና 2 ይዣችሁ ልሂድ ብዬ ቀጠና 2 ይዣችሁ እሄዳለሁ። ብዙ ባለውቃቢዎች ብዙ አንካሴ የተሸከሙ ልጆችን ይዤ እሄዳለሁ።
እግዚአብሔር ይመስገን። እንደዚህ ነው አገልግሎትሽን የጀመርሽው ማለት ነው።
አገልግሎቴን በዚህ ጀመር።
ለሰዎች በሰፈርሽ ባሉት እግዚአብሔር ይመስገን።
በዛ ሻማ ነው በሰፈር እየሄድኩ በቤታቸው ባለውቃቢ ቤት እየሄድኩ እሄድና ጨፌ ተጎዘጎዘ ጨፌው ላይ እንደሚሰራ አውቃለሁ። አሁን እስከ ደጅ ሲጎዘጎዝ ዝም ብሎ ይመስላችኋል። እየረገጠ የሚገባ መንፈስ አለ። እና ለዚህ ነው ደጅ ድረስ የሚጎዘጎዘው። አንዳንድ ቤት የሚካኤል ገብርኤል ስዕሉን እያዙ ኦፋ በገብርኤል ቀን ይመለካል። ያን ያደርጉታል በመላእክት ነው።
በእግዚአብሔር መላእክት ስም ራሱ ይሸፍነዋል።
አዎ በሚካኤል ቀን ደግሞ አዳልሞቴን እንደዚህ እያደረጉ በአቦ ቀን ደግሞ ኪዳነ ምሕረትን ይዘው ያደርጋሉ። የሙሚናት እና ዳባይ እና ይሄ ስለሆነ ቁጭ ልና እዛ ቤት ስገባ አንዷን ጨፌ ነው ይዣት የምሄደው ተቀምጬ። እኔ ያንን ሰጣቸውና ያችን ጨፌ ይዤ እሄዳለሁ። የሚሰጡኝን ጠላ አልጠጣም እላለሁ፣ ውሃ ጸልዬ እጠጣለሁ። ዳቦዋን ይዤ እወጣና ውጭ ለውሻ ነው የምሰጠው። ሲሰጡኝ ግን እኔ ለስራ ነው የምሄደው። እኔ ግን ጌታ እየላከኝ እንጂ ገብቶኝ አውቄ አይደለም። ግን እነዛን ሰዎች በአልማ አንድ ቤት አዎ አንድ ቤት አሁን ሰንደል እጣን ይዤ ሄድኩኝ።
በድምፅ ጌታን ትሰሚዋለሽ።
ይሄንን ፈንዲሻ ይዤ ሄድኩ። ሴትዮዋ እርጉዝ ናት። ይዤ ሄድኩ እዛ ቤት እና ሰጥቻቸው መጣሁኝ። በጣም የሚገርመው ነገር ያንን ሰጥቻቸው መጥቼ ሴትዮዋ ሌሊቱን እንትን ሆነች፣ ተጨነቀች። በቃ ሆስፒታል ቢወስዷት ምንም ገና ነው ምጡ ተባለ። ቤት ውስጥ ተጨነቀች። ምን አለች? ባልየው መጥቶ እቤት ውስጥ ሰገደ። ጃኖ ይዟል። ትልቅ ነው በጣም ትልቅ ነው የሚና ትልቁ ኢየሱስ ነው። ከዛ ሲል እንግዲህ ቀጠና 2 መሄድ አለብህ አለ፣ በቀረ ሌላ ችግር አለ። ወንድሞች አሁን በቅርብ ቀን እንደውም ወንድሞቹ በጩቤ ይገዳደላሉ፣ ይታረዳሉ። ይሄ ካልሆነ ላልኩት እነሱ ታርደው ሚስት ትዳን አለ። ሚስት ራሷ ትሞትብሃለች። ከዛ በኋላ ብትቀበልና ከዛ እኔ ጋር ለምን ትሰግዳለህ? እኛ ድሮ እንደዚህ እንደምንሰግደው እንዳይመስል እዛ እሺ አለና ተመልሶ እመጣለሁ ብሎኝ ሄደ። ሚስቱ ሞተች። ደገሙን ወንድሞቹ እንደዛው እንደሆነው የዛ የመንፈሱ የሚመለቀን አንዱ ላም አልቦ ሲገባ በወተት በአንድ ቁድ ወተት ተጣልቶ በጩቤ ተዋግተው ተጋደሉ። ሰውየው ግን መጨረሻ ላይ መጥቶ የአንቺ አምላክ ልክ ነው፣ አንካሴውን፣ ኮልኮሌውን፣ አውደ ንግስቱን የሚሰራበትን ጀበናውን፣ ሲኒውን ይዞ መጥቶ ተሸክሞ ቀጠና 2 ነው ይዤ ሄድኩት እና ዳነ። ከዛም በኋላ ሲድን እግዚአብሔር እንደገና ሌላ ሚስት ሰጠው፣ ወለደ፣ ብዙ ሆነ፣ ትልቅ አገልጋይ ሆነ። እና በዚህ አገልግሎት እንደገና ጫት ቤቶች ሄዳለሁ። ጫት ቤት ጎመን ገዛና ጎመን ውሃ እያደረኩ ጎመኑን አፌ ውስጥ ጥቅጥቅ አድርጌ አኝከዋለሁ። እና ጫት ገዝቼ ሲጋራ ገዝቼ ጸልይበታለሁ። ያንን ይዤ እሄዳለሁ። አንድ እዚህ ሜክሲኮ ጋር ተተግባረድ በላይ ጫት የሚያከፋፍል ሰው ነበረ። ቀጥታ እሱ ጋር ሄድኩኝ። ሲድ መሐመድ ይባላል። እዛ ቤት ገባውና ቁጭ አልኩኝ። ጫቱን ሰጥ እንደሚቀመስ እኔ ጎመኑን ቀንጥሼ ያዝኩት ያን የቃምኩት ያንን ጫት ሰጠሁትና ቁጭ ብለን ስናወራ ይኸውልህ እንደዚህ እንደዚህ እኮ ነው፣ እነዚህ ሁሉ መኪና ይዘው ሁሉ ሀብታም ሆኖ ያለው አንተ ስንት አለ? ወደ አምስት ቦታ ነው ማከፋፈያ ያለኝ፣ ግን 5 ሳንቲም የለኝም አለ። አንተ እኮ ቀጠና 2 ማዳበሪያ ይዘህ ብትመጣ ብር ተሸክመህ ትመለስ ነበር።
ነገር የሚገርማችሁ እግዚአብሔር እኮ በምድራችን ላይ የሚሰራው ስራ ቢነገር ኖሮ ብዙ ሰው ወደ ጠንቋይ ቤት፣ ወደ ሌላ ቦታ፣ ወደ ሌላ ቦታ አይሄድም።
እና ልክ ኃይለኛ ብርሃን እንደዚህ የኳስ ብርሃን የሚመስል በጣም በጨዋ መልክ ከሰማይ ቀዶ ሲወርድ አየዋለሁ።
ጥቁር የለበሰች I think ሶራ ነገር ትመስለኛለች። በእንትን አዎ፣ በዊልቸር ነበር የመጣችው እና ተነሳች። አዎ።
ልክ መጸለይ ሲጀምር ያው መንፈስ እንዳለባት አወኩና ስገስጸው በአካል በጣም ጥቂት ጊዜ ነው እኔ በአካል ያየሁት። እሷ ላይ ግን በአካል ሲወጣ አየሁት እንደዚህ።
የቤተ ክርስቲያን ውስጥ ብቸኛ ጆሮን የተቆነጠጠ ሰውዬ እኔ ነኝ። ልጅ ወልጄ አንድ ልጅ ወልጄ የመጀመሪያ ልጅ ጆሮዬን ቆንጥጠውኛል። አንድ ሰውዬ ለምን አጋንንት ታስወጣለህ? ማን አዞ ነው እዚህ ውስጥ አንተ አጋንንት ታስወጣለህ?
ቤተክርስቲያን አጋንንት የማስወጣት practice አልነበራትም?
ነበር።
እንባውን ይዞ መጣ። እንባውን ተቀበለችው። እጇ ላይ እየተናገረች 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 እንባው ትልቅ ብርቱካን አከለና እጇን ሸፈናት።